Informal በሆነ መንገድ በቃል ነግሬው ነው የመጣው። ለዛ አመሰግነዋለሁ። እንግዲህ ከዚህ በተረፈ ኢትዮጵያ ውስጥ ደን በየአመቱ ወደ 92,000 ሄክታር በየአመቱ እናጣለን ተብሎ ይታሰባል በተለያየ መንገድ። ይህንን ሁኔታ ለመቀልበስ ይህ የአረንጓዴ አሻራ ፕሮግራም በ2011 ነው የተጀመረው። በዛ ጊዜ ወደ 4 ቢሊዮን ችግኞች ናቸው ተተከሉ ተብሎ የሚታመነው። በ2012 5 ቢሊዮን፣ በ2013 7 ቢሊዮን፣ በ2014 6 ቢሊዮን፣ አምና 6.5 ቢሊዮን እና የዘንድሮ እቅድ 7.5 ነው እና እስካሁን 25 ቢሊዮን ተተክሏል ተብሎ ይታመናል። ነገር ግን ዘንድሮ ያንን ቁጥር ወደ 32.5 ቢሊዮን ከፍ ለማድረግ በሀገር ደረጃ በስፋት እየተሰራ ነው። ከፍተኛ የሀገሪቱ አመራር እስከ ታችኛው እርከን ድረስ ተከላ በየቦታው እየተካሄደ ነው። እኛም የዛ አካል መሆን አለብን። ይሄ እንደምታውቁት ጠቀሜታውን በሚመለከት በርካታ ነው። አንዱ ለእኔ እንዲያውም እንደዚህ አንድ ላይ መምጣቱን ሰው ይህም ራሱ አንዱ ጠቀሜታ ነው። በቤት ስንተያይ የራሱ የሆነ የስነ ልቦና ተጽዕኖ አለው እና አብሮ ለመቆም ሰበብ ሆኗል። ከዛ ውጭ ግን የአካባቢ ጥበቃ የስራ ዕድል ፈጠራ ትልቅ ይፈጥራል። አንዳንድ ሰነዶች ወደ 1 ቢሊዮን ይላሉ። በየሰፈሩ ወጣቶች ችግኝ እያፈሉ ሰፊ ገበያ ያገኙት ከዚህ ከአረንጓዴ አሻራ በኋላ ነው። ለእንስሳት እርባታ በጫካ ውስጥ አርሶ አደሩ፣ አርብቶ አደሩ ሳር የሚያገኝበት ሁኔታ ተፈጥሯል። ንብ ለንብ አናቢዎች ትልቅ የአበባ የፖለን ምንጭ ነው። ፍራፍሬ ምናልባት እናንተም ተገንዝባችሁ ሊሆን ይችላል። በተለይ ከቅርብ ጊዜ ወዲህ አቮካዶ ገበያ ላይ እየተበራከተ ነው። የዛ ተጽዕኖ ነው ተብሎ ይታመናል። ኢትዮጵያ እንደ ሀገር በአቮካዶ አሁን ከኬንያ ቀጥሎ ከአፍሪካ ሁለተኛ ተብላለች። በፊት ያልነበረ ደረጃ ነው። ሌላው እንግዲህ የአየር ለውጥን ያስታግሳል ደን። ይህ እንግዲህ ትርጉሙ በተለይ የግብርና መስክ ላይ ለተሰማራ የምርምር community ለእኛ ማለት ነው ትልቅ ነው። ይህ ፋይዳ ትልቅ ነው። ይህንን ከፍ ለማድረግ ነው። የእኛን የአመቱን እቅድ በሚመለከት በማህበረሰብ ደረጃ በተለይ ከዚህ ከ watershed management ጋር፣ ከተፋሰስ ልማት ጋር ተያይዞ ወደ 35,000 ችግኝ ነው የተፈላው። እነኚህ ተከላው ከማህበረሰብ ጋር ደረጃ በደረጃ ቀጥሏል። ምናልባት እንግዲህ ወደኋላ መጨረሻው አካባቢ 35,000 የአፈር ጥበቃ ለመኖ፣ ለእንስሳት መኖ የሚሆኑ የዛፍ ዝርያዎች በተለይ እዚህ ወጨጫ አካባቢ ተፈልቷል። ያም የዚህ record አካል ነው። ትልቅ record ነው። ግቢ ውስጥ ያቀድነው 4000 ለመትከል ነው። 4000 ጉድጓዶች ተቆፍረዋል፣ ዝግጁ ናቸው። ቀድሞ ያው ብዙዎቻችሁ ስለተሳተፋችሁ የምታውቁት ነው። ከዚህ ውስጥ ቡና ወደ 500 እንተክላለን ዛሬ፣ 500 ችግኝ ቡና እዚህ ጫካው አካባቢ፣ ሌላ በተለይ እዚህ የቴክኖሎጂ ብዜት ቢሮ ፊት ለፊት አካባቢ ቡና ነው ለመትከል ያቀድነው። ለጌጥም ይሆናል። እንደገና አንድ ቀን ደግሞ ማፍራት ከጀመረ በተለይ መዝናኛ ክበቡ ይጠቀሙበታል። ፍራፍሬዎች 500 ዶሮ ቤቱ አካባቢ ነው። እሱ ዛሬ አይተከልም፣ ትንሽ ጽዳት ይፈልጋል። እሱን የሚሰሩ ሰዎችን assign እናደርጋለን። ሌላው እንግዲህ እነኚህ የጌጥ ተክሎች ናቸው። ቢሮ አካባቢ የሚያስውቡ እነ ግራቪሊያ፣ ኦሜድላ እና ወይራ። እነኚህን ቢያንስ ከእያንዳንዱ 500 500 እንተክላለን። ባህር ዛፍ ታች ነው ተጀምሮ አምና ካቻምና የተተከለ በጣም ቆንጆ ሆኗል። የሆነ ክፍት ቦታ ለመዝጋት ባህር ዛፍ ወደ 1500 ተዘጋጅቷል ችግኙ። ያንንም እንተክላለን ማለት ነው። ከአካባቢ ማህበረሰብ ጋር በተሳትፎ ደረጃ ያለ ተሳትፎ ችግኝ በመስጠት እስካሁን ወደ 2000 ችግኞች ሰጥተናል። ፍራፍሬዎችን ይጨምራል። በተለይ ከሁለቱ የጦር ትምህርት ቤቶች ጋር ተከላውንም በማስጀመር ተሳትፈናል። ያ
አመሰግናለሁ ዶክተር ገመቹ። እንደምን አደራችሁ? ያው እኔ እንግዳ አይደለሁም። የዚህ መስሪያ ቤት staff ነኝ። አጋጣሚ ሆኖ ዛሬ እዚህ እንዲገኝ ስለተፈለገ መጣሁ። ዶክተር ፈቶም extend አድርጌ ነበር ጥሪው። በአጋጣሚ ሌላ ከመንግስት የተሰጠ assignment ስለነበረ መገኘት አልችልም አንተ ስላለኝ ነው መጣሁ። ያንን እንድትቀበሉኝ እፈልጋለሁ። እንግዲህ ከቅርብ ጊዜ ወዲህ የኢትዮጵያ ግብርና ምርምር ከመንግስት ጋር aligned ሆኖ የችግኝ ተከላ ስራዎችን የ Green Legacy በሚለው title በሰፊው ይሳተፋል። ከቅርብ ጊዜ ወዲህ ደግሞ ፕሮግራም ሆኖ እንዲደረግ ፈልገናል። በኢትዮጵያ ግብርና ምርምር ዘንድሮ በየሳምንቱ በነበረ ፕሮግራም ችግኝ ያላቸው ማዕከል ቀድሞ የተዘጋጁ ችግኞቻቸው በአግባቡ እንዲያበቁ፣ ሌሎች ደግሞ የበጀት ምንጭ ፈጥሮ ከሚሸጡት ወጣቶች ገዝተው እንዲተክሉ አቅጣጫ በተቀመጠው መሰረት ሁሉም የኢትዮጵያ ግብርና ምርምር ማዕከል 23 ነው ያለን፣ ሁለቱ አንድ ላይ ነው። 22ቱም የኢትዮጵያ ግብርና ምርምር ማዕከላት ችግኝ ይተክላሉ በተለያየ ፕሮግራም። በወንዶ ገነት ግብርና ምርምር ሁሉም የማዕከል ዳይሬክተሮች እና የሴክተር ዳይሬክተሮች ባሉበት ነሐሴ ማን ነው ሰኔ 23 የችግኝ ተከላ በሰፊው አድርገናል። Maybe በሚዲያ ተከታትላችሁታል። ሰፊና የወረዳውም እና የክልሉ መንግስት ሰጥቷቸው የደን፣ የምግብና ለውበት የሚውሉ ብሎ classify ተደርጎ በሰፊው ተከላ ተካሂዷል፣ ተከፍቷል ማለት ነው። በዛ ላይ አሁንም እስከ ነሐሴ 13 ድረስ ሁሉም ማዕከላት ተከላዎቻቸውን እንዲያካሂዱና በተቻለ መጠን ደግሞ በፌስቡክ፣ በዩቱብ፣ ቢቻልም ደግሞ ሚዲያን እየጋበዙ popularize እንዲያደርጉ፣ የምርምር ማዕከል እስከመሆናችን ድረስ፣ የሳይንስ ቤት እስከመሆናችን ድረስ በሀገር ደረጃ ጠቃሚ የሆነውን ይህን የዛፍ ተከላን ዶክተር ገመቹ በሰፊው ገልጾታል። በጣም ብዙ ጥቅም ነው ያለው። አንድ እሱ ካልጠቀሰው ነገር ውስጥ አፈርን ይጠብቃል። አፈር ደግሞ የሁሉም መሰረት ነው። ደን ባለበት አካባቢ ጥሩ የለማ አፈር አለ። ከታቹ ደግሞ ጥሩ ምንጭና የሚጎለብት አመቱን ሙሉ የሚፈስ ወንዝ ይገኛል እና ይህንን ጥቅም ያለውን ስራ በሰፊው ተቀላቅለን መንቀሳቀስ ይጠበቅብናል ብለን በዋነኝነት ይዘናል። እንግዲህ የሆለታ ግብርና ምርምር ከነማስጠቃለያው ዛሬ ያካሂዳል። አስበን የነበረው የሆለታ ግብርና ምርምር የማጠቃለያውን ይሳተፋል ብለን ነበረ። አሁንም ከእጃችን ያመለጠ አይመስለኝም። ትልልቅ ኃላፊዎች በተገኙበትም የኢትዮጵያ ግብርና ምርምር የ2016 የተከላ ማጠቃለያ ፕሮግራም እዚህ ማዕከል ላይ ይደረጋል ብለን ነው የምናስበው። እግዚአብሔር ይረዳናል እናደርጋለን። ከዚሁ ተያይዞ እኔ በጣም ደስ የሚለኝ ከቅርብ ጊዜ ወዲህ የሆለታ ግብርና ምርምር ከአካባቢ ስራዎችን ይሰራል። Information አለኝ። ከሚኒስትር አካዳሚ ጋር ይሰራሉ። ከሆለታ የፖሊቴክኒክ ኮሌጅ ጋር ይሰራል። ይሄ በጣም የሚደገፍና ከአካባቢ ህብረተሰብ ከመደቡት ድናም ጋር በፊት የነበረው environment ተቀይሮ መረጃ አለን። በየጊዜው በምንገናኘው መድረክ ላይ ከዚህ በፊት ሙከራዎቻችን ይታገዱ ነበር። በተፈጠረው environment ያ ቀጥሎ ጥሩ እንቅስቃሴ ይኖራል አስባለሁ። የሆለታ ግብርና ምርምር ከሌሎች ማዕከሎች ያየኋቸው ይቀራል። እያንዳንዳችን በምንችለው አኳኋን የጽዳት ሰራተኞችን በመጠቀም፣ የጤና ሰራተኞችን በመጠቀም ቢሮአችን አካባቢ ያለውን አይን ሳቢ ያልሆነውን ነገር ብንቀንስ በጣም ጥሩ ነው። ለምንድን ነው እንደዚህ ብለን የሆለታ ግብርና ምርምር ቅርብ ካሉትና አንጋፋ ከሆኑት ማዕከሎች አንዱ ስለሆነ ክቡር ሚኒስትሩም ደግሞ ይጎበኛለሁ፣ በድንገትም እንዲሁ ሊጎበኝ ይችላለሁ ብሎ inform ስላደረጉን ሆለታ ደግሞ በዚህ መቆም ስለሌለበት ያንን ተጠናክራችሁ ቀጥሉበት የሚለውን መልዕክት በዚህ አጋጣሚ ማስተላለፍ እፈልጋለሁ። Management ኡ ያውቀዋል። ያው extend ለማድረግ ፈልጌ ነው። ይህንን ካልኩ በኋላ የዛሬው ተከላ ዋና መስሪያ ቤቱን ወክዬ ሲገኝ በተሳካ ሁኔታ ጠንቀቅ ብለን technically የሳይንስ ቤት ነው ብያለሁ ቀደም ብዬ፣ ሊደርቅ በማይችል condition ሳይንሱን ጠብቀን ልቅልቅታውንም እንደገና ደግሞ የውሃም ከስር እንዳይተኛ በሙያችን እናውቃለን በትክክል ተጠናክረን በጥንቃቄ እንድንተክልና የተሳካ የችግኝ ተከላ እንዲሆን እመኛለሁ። አመሰግናለሁ።
ነው ምንድን ነው ሰብል ምርምር ራሱ የቆፈረው ጉድጓድ አለ። ሰብል ምርምር ሲባል እንግዲህ ሁሉም ምናልባት ሰብል ጥበቃ ማካተት ይችላል። ተፈጥሮ ሀብት እንደዚሁ ያዘጋጀዋለን። የእንስሳት ምርምር እዚህ ያሉ አይመስለኝም። አሉ መጥተዋል። አዎ፣ በመኪና እንወስዳቸዋለን። የመጡትን ያልመጡት እዛው ይጠብቃሉ። እነሱ ራሳቸውን ይችላሉ። ሌሎች ያልናቸው ወደ አራት ቡድን ነው ያለው። ተፈጥሮ ሀብት፣ ሰብል ነክ፣ የእንስሳት ምርምር፣ ይሄ ሶስቱ ትላልቅ ቡድን ነው። ሌሎች ብለን ደግሞ ከአስተዳደር መስክ፣ ጋራጅ አካባቢ እንደዚሁ የማህበራዊ ሳይንስ ምርምር ክፍሎችን አንድ ላይ ያደረግነው አለ። ስለዚህ ምንድን ነው ያሰብነው? እስኪ መጀመሪያ ሰብል የሆነ ለብቻ ይውጣ፣ የተፈጥሮ ሀብት የሆነ ለብቻ ይውጣ፣ የእንስሳት ምርምር እዚህ ካሉ ለብቻ ይውጡ። የሚተርፈንን ሰው የጉድጓዶቹን ብዛት ስለምናውቅ ሰብሎች በዚህ በኩል
ጦሩ ተበትኗል። ቆፍር እ ቦግዬ ቦጌ ዛሬ ስማ፣ Green Legacy ላይ ነው። ምን እንዴት አየኸው? ይህን ተከላ ይህን ተከላ እንዴት አየኸው? ቦጊሻ ደህና ነሽ? ስማ፣ በቃ fun እኮ ማድረግ አለብህ እኮ። እንዴ ጸጥ ብሎ ዘመቻ ላይ ዘና እያላችሁ ካልሆነ እህቶቼ ቢኖር ነው እንፈልጋለን እንዴ።
አፈር ጨምሪ።